ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ወሳኝ ፈጣንና ወቅታዊ ሀገርኛ መረጃዎች በየሰዓታቱ ልዩነት ወደ እናንተ እንዲደርሱ እንዲሁም ዩቲዩብ ላይ መረጃዎች ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ ግብዣዬ ነው። ወደ መረጃዎቹ ስናቀና በዚህ ሰዓት የመረጃ ጊዜ ክቡራን አድማጮች ደሴን በሚመለከት በሰፊው መረጃዎችን የምናደምጥ ይሆናል። በተለይም የአሸባሪው ቡድን የህወሓት ቃል አቀባይ ጌታቸው ረዳ ሮይተርስና ኤኤፍፒን ጨምሮ ለሌሎችም የቡድኑን ልሳን ለሚያስተጋቡ ዓለም አቀፍ መገናኛ ብዙሃኖች ደሴን ተቆጣጥረናል ብሏል። በማህበራዊ መገናኛ ብዙሃን እንዲሁም በክልሉ ቴሌቪዥንም ጭምር የደሴ ከተማን ተቆጣጥረናል በሚል በስፋት ህወሓት ፕሮፓጋንዳውን ነስቷል። ለመሆኑ ጉዳዩን አስመልክቶ በተለይም በደሴ ከተማ ኢንተርኔት እና መብራት ስልክን መቋረጡን ተከትሎ በርከት ያሉ መረጃዎች ከደሴ ከመውጣት ተገድበዋል። ይህንንም ተከትሎ በደሴ በዛሬው ዕለት በትክክል ምን ነበር የተፈጠረው? ይህንን መረጃ የማጋራችሁ ይሆናል። በደሴ የተፈጠረውን ክስተት ማለት ነው። ከዚህም ባሻገር ደግሞ ጋዜጠኛ መሳይ መኮንን ደረሱኝ ያላቸውን መረጃዎችና ምክረ ሀሳቡን ያቀረበበትን መረጃ እንዲሁ የምታደምጡት ይሆናል። በሌላ በኩል የአማራ ክልል መንግስት አስቸኳይ መግለጫ አውጥቷል ለክልሉ ህዝብ። የአማራ ክልል ያወጣው አስቸኳይ መግለጫ እንዲሁ የምታደምጡት ሌላኛው መረጃ ነው። እስከ ፍጻሜ ቆይታችሁ መረጃዎቹን በዝርዝር እንድታደምጡ እንደ ሁልጊዜው ዛሬም ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በደሴ ከተማ የተፈጠረው ምን ነበር? በዛሬው ዕለትም አሸባሪው የህወሓት ቡድን የደሴ ከተማን ለመያዝ ከቀናት በፊት ጀምሮ በደሴ ዙሪያ ከባድ ውጊያ ሲያደርግ እንደነበረና በርካታ ታጣቂዎቹም ሲደመሰሱበት እንደነበረ አይዘነጋም። ታዲያ ዛሬም በርከት ያሉ ኃይሎቹን አሰባስቦ ዛሬ ቀትር ላይ የተወሰነ የሽብር ቡድኑ ኃይል በሶስት የከተማዋ መግቢያ አካባቢ ሰብረው ወደ ደሴ ከተማ ለመግባት ሙከራ አድርገው ነበር። ወደ መሃል ከተማው ግን ዘልቀው ሳይገቡ በከተማዋ ዳርቻ አድፍጠው ቆዩ። ዋና ዓላማቸው ከኋላቸው እየተተለተለ ለሚመጣው ኃይላቸው ማመቻቸት ነበረ። ነገር ግን ዋናው ኃይል ወደ ደሴ ከተማ ሲመጣ አስቀድሞ በጀትና በድሮን በተወሰደበት ጥቃት ሙሉ ለሙሉ ተበታተነ። መጀመሪያ ወደ ደሴ ተልእኮ ይዘው አድፍጠው የነበሩ ከኋላ ያለውም ደጀናቸው እንደተመታ ሲሰሙ ወደ ኋላ አፈግፍገዋል። ይህ ሁኔታ ታዲያ ለህወሓት ፕሮፓጋንዳ የተመቸ ብቻ ሳይሆን ሁኔታውን ያዩ የደሴ ከተማ ነዋሪዎችም ደሴ በህወሓት እጅ ወድቃለች በማለት ከከተማ መሸሽ እንደጀመሩ የወጣው መረጃ ያረጋግጣል። ሌላው ስልክ እየደወሉ አይተናቸዋል፣ እየገቡ ነው እያሉ ለወዳጅ ዘመዶቻቸውም ተናገሩ። ወሬውም ወደ ህዝቡ ተነዛ። ነገር ግን የአሸባሪው የህወሓት ኃይል በደሴ ዳር ላይ ቆይታቸው ከ3 ሰዓት እንኳን አልበለጠም ነበር። በአሸባሪው የህወሓት ቡድን በተወሰደባቸው የመልሶ ማጥቃት እርምጃ የደሴ የገቡባትን ጫፏን ለቀው ሙሉ በሙሉ የወጡና ወደ ኋላ ያፈገፈጉ ሲሆን በርከት ያለ ቁጥር ያለው የህወሓት ታጣቂ ሙሉ በሙሉ ተደምስሷል። አሁንም በሶስት ግንባሮች ውጊያው የቀጠለ ሲሆን የኢትዮጵያ መከላከያ ሰራዊትና ሌሎችም ባለድርሻ የሚመለከታቸው አካላት ጉዳዩን አስመልክቶ ሰፊ መግለጫ ይሰጣሉም ተብሏል። ደሴ ከተማ በዛሬው ዕለት የተፈጠረውን ክስተት አስመልክቶ ጋዜጠኛ መሳይ መኮንን ከአካባቢው የደረሱትን መረጃዎችን በማጠናከር እኔ ባለኝ መረጃ ደሴ በኢትዮጵያ ኃይሎች ቁጥጥር ስር ናት ብሏል። ከቀትር በኋላ ህወሓት በተወሰነ የሰው ኃይል በሶስት የከተማዋ መግቢያና መውጫ አካባቢዎችን ሰብሮ ወደ ውስጥ ለመግባት ሙከራ አድርጎ ነበር። ነገር ግን ወደ መሃል ከተማው ሳይዘልቅ በከተማዋ ዳርቻ ለ2 ሰዓታት አድፍጦ የቆየው ይህ የህወሓት ወራሪ ኃይል ደሴን ሙሉ በሙሉ ለመቆጣጠር ተልእኮ ለተሰጠውና ሌላ ከኋላው ለሚመጣ ከፍተኛ ቁጥር ያለው የህወሓት ሰራዊት መንገድ የማመቻቸት ስራ እንዲያስፈጽም ነበር የተላከው ብሏል። ይሁንና ዋናው የህወሓት ኃይል ወደ ደሴ ሲገሰግስ መሃል ላይ በኢትዮጵያ አየር ኃይል ተመቶ ከታሰበበት ቦታ ሳይደርስ ውሃ ሆኖ ቀርቷል። ደሴን የመቆጣጠር ተልእኮም ያነገበው ዋናው ኃይልም መንገድ ላይ ቀልጦ መቅረቱ እንደተሰማም በአነስተኛ ቁጥርም በሶስት የደሴ መግቢያ መንደሮች ላይ የገባው የህወሓት ኃይል ወደ ኋላ በማፈግፈግ ከደሴ ዳርቻ አካባቢዎች ለቆ ወጥቷል። ይህ ክስተትም በተጠና መንገድ የህወሓት ሰራዊት ደሴን እንደተቆጣጠረ ተደርጎ እንዲራገብ ሆነ። ሁኔታውን ያዩ የአካባቢው ነዋሪዎችም ደሴ በህወሓት እጅ ወድቃለች ብለው ከአካባቢው ለመሸሽ ሙከራ አደረጉ። ወሬውንም ሌላው ህዝብ ዘንድ ተዳረሰ። ከ3 ሰዓታት ያላነሰ ቆይታ በከተማው ዳርቻ ላይ ያደረገው የህወሓት ኃይል በተወሰደበት እርምጃ አሁን በቦታው ላይ የለም ብሏል። ይህ ክስተት በማንኛውም ሰዓት ሊቀየር ይችላል። በየትኛውም ሰዓትና በየትኛውም ጊዜ ሌላ ነገር እንደሚሆን መጠበቁም ስህተት አይደለምም ብሏል ጋዜጠኛ መሳይ መኮንን። ውጊያው በብርቱ ሁኔታ ቀጥሏል። ለአሁን ያለው መረጃ ይህንን ይመስላል ሲል ያለውን ሁኔታ አጋርቷል ጋዜጠኛ መሳይ መኮንን። አክሎም ጦርነት ተለዋዋጭ ባህሪ ስላለው በየሰዓቱ ነገሮች መቀየራቸው አይቀርም። ዛሬ ብቻ ደሴ ላይ የተከሰቱ ነገሮችም ለሶስት ጊዜያት ተቀያይረዋል። አሁን ያለበት ሁኔታም ዘላቂ ላይሆን ይችላል። ህወሓቶች የፕሮፓጋንዳ ታክቲኩን የተካኑበት በመሆናቸው ብልጭ ብለው ለቅጽበት በታዩባቸው ቦታዎች ላይ ሳይቀር የድል ብስራት እያወጁ ደጋፊዎቻቸውን የሚያስፈነጥዙበትና ዓለምን የሚያደናግሩበት ሁኔታዎችን በተደጋጋሚ ታዝበናል ብሏል። ደሴን ተቆጣጥረናል በሚል በፎቶግራፍ የታጀበ ሰበር ዜና ስንሰማ መቆየታችንን ስናስብ ደግሞ እነርሱ በፕሮፓጋንዳ ላይ የቱንም ያህል ጥግ እንደሚሄዱ እንረዳለን ብሏል ጋዜጠኛ መሳይ መኮንን። አሁንም ከፍተኛ መረጋጋት ያስፈልጋል የሚለው ጋዜጠኛ መሳይ የህወሓት የጥፋት ግስጋሴን ለመግታት ከጦርነቱም ጥንካሬ በላይ ሊኖረን የሚገባው መረጋጋት ነው ብሏል። በጦርነቱማ ህወሓት እየታሸ ነው። እውነት ለመናገር ሁኔታውም ለወሬም አይመችም። የሚቀጠቀጡትን እንደ ቅጠል የሚረግፉትም ይኸው የህወሓት የጀሌው ቡድን አባላት ናቸው ብሏል። በወሬው ተረብሸን ለጥፋት ግስጋሴያቸው መንገዱን የምንጠርግላቸው ደግሞ እኛው መሆናችን ነው የሚያሳዝነው። የጦርነቱን ድላችንን በሽብር ወሬና በነጭ ፕሮፓጋንዳ እያበላሸን ዋጋ እየከፈልን እስከ መቼ እንደምንዘልቅ አላውቅም ብሏል። ነገሮች በየግማሽ ሰዓቱ በሚቀያየሩበት የደሴው ጦርነት የጠላትን የውሸት የድል ዜና አብረን የምናዳምቅበትና የምናጯጩህበት ሁኔታ ለህወሓት ከውጊያም በላይ እየተጠቀመ መሆኑን እስካሁን ያልተገለጠልን ቁጥራችን የትየለሌ ነን ብሏል። የደሴው የሰሞኑ ክስተት ከትናንት ስህተታችን አለመማራችን በቀጣይም በስህተት ላይ ሌላ ስህተት እየደረብን ሀገራችንን በስጋት ውስጥ እንድትሰነብት የምናደርጋት እንደሚሆን ይታየኛልም ብሏል። ህወሓት በጦርነቱ ተሸንፏል፣ በፕሮፓጋንዳው ግን አሸንፏል። ጦር ከፈታው ወሬ የረታው ስለሚበልጥ ህወሓት እየሞተም በምላሱ እድሜውንና ጊዜውንም ቢሆን እንዲረዝም አድርጓል ብሏል። ደሴን ህወሓት ተቆጣጥሯል የሚለው ወሬ ከ15 ቀናት በፊትም ነበረ። ሰሞኑንም በየዕለቱ ይሄው ዜና በሰበር ዜና መልክ ተመላልሶ እየተነገረ ነው። ደብረ ጽዮንም ጦርነቱ አልቋል ብሎ ፊሽካ ከነፋ እነሆ 3 ቀናት ተቆጥረዋል። የነሱን የውሸት ዜናቸውን እየተቀባበሉ ከዓለም ጫፍ እስከ ዓለም ጫፍ የሚያስተጋቡላቸው ግዙፍ ሚዲያዎችም ሰሞኑን ስራቸውን አልዘነጉትም። በእርግጥም ደሴን በማን እጅ ናት? በህወሓት ቁጥጥር ስር ብትሆንስ ደሴ ምን መደረግ አለበት? የደሴ መያዝ የዓለም መጨረሻ ነው ወይ ሲል የሚጠይቀው ጋዜጠኛ መሳይ መኮንን ይህ ክስተት በማንኛውም ሰዓት ሊቀያየር ይችላል። በየትኛውም ሰዓት ሌላ ነገር እንደሚሆን መጠበቁ ስህተት አይደለም። በኢትዮጵያ ኃይሎችም እጅ ያለችውን ደሴን ለመቆጣጠር ህወሓት ከፍተኛ ቁጥር ያለው ኃይሉን በደሴ ዙሪያ አስገብቷል ብሏል። ውጊያው በብርቱ ሁኔታ ቀጥሏል። ለአሁን ያለው መረጃ ይህንን ይመስላልም ብሏል። በመንግስት በኩል የተሰጠው መግለጫ ደሴ በኢትዮጵያ ኃይሎች እጅ እንደምትገኝ የሚያረጋግጥ ነው። ምናልባትም ሌሊቱን ነገሮች ይለዋወጡና በተቃራኒው ደግሞ ሁኔታዎችም ሊከሰቱ ይችሉ ይሆናል። ወይም ህወሓት እየቀመሰ ያለው ዱላ ከሚችለው በላይ ሆኖበት ሊያፈገፍግም ይችላል ብሎ ተስፋ ማድረጉም አይከፋም ብሏል። ደሴን ህወሓት ቢቆጣጠራትስ የዓለም ፍጻሜ ነው ወይ ሲል የሚጠይቀው ጋዜጠኛ መሳይ መኮንን በእርግጥ ደሴ ወሳኝና ቁልፍ ከተማ ናት። ህወሓቶች እጅ መውደቋ ከፍተኛ የሆነ ፖለቲካዊም ሆነ ስነ ልቦናዊ ኪሳራ የሚያደርስ ነው። ግን የዓለም መጨረሻ አይሆንም። ደሴን እነዚያ ክፉዎች ህወሓቶች እንዳይቆጣጠሯት የሚያስፈልገው መስዋዕትነት ሁሉ ተከፍሎ መኬድ አለበት። ካልተሳካም ክፍተትን ደፍኖ ስህተትን አርሞ ሀገርን የማዳን ህልውናውን ትግሉንም በአዲስ መንፈስ ሀገራዊ ተልእኮ ማፋፋምም ይኖርብናል። ምርጫ የለንም።
ኢትዮጵያን ማጣት ለምርጫ የሚቀርብ ጉዳይ አይደለም። ከኢትዮጵያ ሌላ የኛ ነው ብለን የምንሄድበት ሀገር የምንሞትለት ማንነትም የለንም። አኩርፈን የምንቆዝምበት ተስፋ ቆርጠንም የምንቆምበት ጉዳይ አይደለም። ደሴ ይቅርና አዲስ አበባ እንኳን ቢደርሱ እጅ የምንሰጥበት ጊዜም ሊኖር አይገባም ብሏል። ሀገር እኮ ናት፣ ኢትዮጵያ ናት፣ ቸር ወሬ ያሰማን በማለት የዛሬው መረጃ አዘል ትንታኔውን ቋጭቷል። በመጨረሻም የአማራ ክልል አስቸኳይ መግለጫ አወጣም። የአማራ ክልል ባወጣው አስቸኳይ መግለጫ እጅግ የተከበርከው የአማራ ክልል ሕዝብ ሆይ፣ በአሸባሪው የህወሓት ወራሪ ኃይል ሀገርን ማፍረስ ዋነኛ ቀዳሚ ዓላማ አድርጎ ይህንኑ ፍላጎቱን ለማስጠበቅ በአይነቱ የተለየ የተሳሳተ ትርክት፣ የጥላቻ ፕሮፓጋንዳ፣ የተጠለፈ ህዝባዊ አሰላለፍም በመፍጠር መጠነ ሰፊ ወረራም በክልላችን መፈጸሙና እየፈጸመ መሆኑ ይታወቃል ያለው የአማራ ክልል መግለጫ እድሜያቸው ከ12 እስከ 65 ዓመት የሚደርሱ ወንድና ሴቶች፣ አካል ጉዳተኞች፣ ነፍሰ ጡሮች፣ ካህናትና ሸኮችን ሳይቀር እያስገደደ በጦርነት በማሰማራት ወደ አማራና አፋር ክልሎችም አዝምቷል ብሏል። የአማራ ክልል በዚህ አስቸኳይ መግለጫው ይህ የህወሓት ወራሪ ኃይል በዚህ ወረራው ወደር የሌለው ጭካኔ በመላበስ ህዝቡን እስከ ወዲያኛው አንገት ለማስደፋት በየደረሰበት አካባቢ ሁሉ ሴቶችን በመድፈር፣ ንጹሐንን በመረሸን፣ መሰረተ ልማቶችን በማውደም፣ የመንግስትና የግለሰቦችን ሀብት በመዝረፍ፣ የቤት እንስሳትንም በጥይት በመግደል ህዝብንም እያሸበረ ከቀየውም እንዲሰደድ በማድረግ ላይ ይገኛል ብሏል። ይሄው የህወሓት ወራሪ ኃይል ሀገርን የማፍረስና ህዝቡንም እንደ ህዝብ የማጥፋት ዘመቻውን ከመደበኛ ወታደራዊ አደረጃጀት በተጨማሪ በህዝባዊ ማዕበል መቀልበስና መደምሰስ እንዳለበት ግድ የሚል ሁኔታ ስለተፈጠረ ሀገራዊ የመንግስት ጥሪ መተላለፉ ይታወቃል። ይህ ሀገራዊ የመንግስት ጥሪ እንደተጠበቀ ሆኖ በአማራ ክልል ደረጃ ፈጣንና የተደራጀ ሁሉን አቀፍ ህዝባዊ ዘመቻ ማካሄድ ጊዜ የማይሰጠው እጅግ አጣዳፊ ሁኔታ ሆኗል። ስለሆነም እድሜውና አካላዊ ብቃቱ የፈቀደለት ማናቸውም የአማራ ክልል ሀገር ወዳድ ዜጋ ሁሉም ከዛሬ ጀምሮ እስከ ጥቅምት 23 ቀን 2014 ዓ.ም ድረስ ማንኛውንም መሳሪያና ስንቅን በመያዝ ወደ ወረዳ ማዕከላት የክተት ጥሪውን ተቀብሎ እንዲገባ የክልሉ መንግስት ታላቅ የህልውና ዘመቻ ጥሪ አቅርቧል። ሁሉን አቀፍ የህልውና ዘመቻውንም የተደራጀ አመራር በህዝባዊ ማዕበል ተመስርቶ በእልህና በወኔ ለማከናወን የሚያስችል ዝርዝር ማስፈጸሚያ መመሪያ በየአካባቢው ይደርሳልም ብሏል። የዚህ ክተት ዘመቻ ዋነኛ ኃይላችንን ለመስዋዕትነት የተዘጋጀ ህዝባችን መሆኑን የክልላችን መንግስት ያምናል ያለው ይኸው የአማራ ክልል መግለጫ፣ በመሆኑም አሸባሪውን የህወሓት ወራሪ ኃይል የከፋ ምኞቱን ማምከን ብሎም የገባበት ገብቶ ለመደምሰስ የቀረበውንም የጀግንነት ጥሪ በመቀበል እንድትዘምቱ የክልሉ መንግስት ጥሪውን በድጋሚ ያስተላልፋል ብሏል። የአማራ ብሔራዊ ክልላዊ መንግስት ባወጣው መግለጫ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከጥቂት ሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።